ፍርሃት ነው የማነብብሽ። ምን ነው ውሎሽ ጥሩ አልነበረም እንዴ? ፍርሃት እንዴ? ስለ ፍርሃት ነው የምታወሪው? እኔ ምን ያስፈራኛል?
የማያውቅ ነው። ፍቅር ወሬ ሳይሆን ስሜትን ማንበብ ነው። ፍቅር ካልገባችሁ ልጆቹን ተዋቸው፣ ምን ግራ ያጋባል? ሁሉም ግልጽ እኮ ነው። እስኪ አትጠብቁ ወተት ነጭ እኮ ነው እስከምንላችሁ አይታችሁ መረዳት እንደው ካልቻላችሁ እኔ ልንገራችሁ ቅኔ ከገባችሁ አትፈላሰፉ፣ የሚለቀቀውን እዩ ዝም ብላችሁ መጪውን ለማየት ትዕግስት ይኑራችሁ። ሁለቱ ጨረቃ ሁለቱ ጨረቃ ስሙ ልንገራችሁ፣ ጨረቃ እኮ አይጠፋም ቢጋርደው እንጂ የክረምት ዳመና ጊዜውን ጠብቆ አምሮበት ይወጣል ዳግም እንደገና። እናንተም ብትሆኑ ችግር ሲገጥማችሁ የህይወት ፈተና ካሳለፋችሁት ትምህርት ውሰዱና ልክ እንደ ጨረቃው ድምቅ ብላችሁ ትላላችሁ ቀና። Challenge የሌለበት ህይወት የለምና አደራ ምላችሁ እማሳስባችሁ እንዳትቀየሩ አደራ ባካችሁ። አጉል ታዋቂነት እንዳይሸውዳችሁ ለእናንተም አይበጅም ለወደፊታችሁ። እንቅፋት መጣል ነው በህይወት ጉዟችሁ። መወደድ እንዳለ መጠላት አለና በዚሁ ቀጥሉ። እውነትን የያዘ ወድቆ አይወድቅምና። እንደው ይገርመኛል በአካል አናውቃችሁ አብረን አልበላነ ስትስቁ እንስቃለን።
ዞሮ ዞሮ እናት ዓለም ጎንደር ደማይ ናፍቆቱ ጸናብኝ ደማይ፣ ናፍቆቱ ጸናብኝ ደማይ፣ ከአንቺ ከተለየው ደማይ ደማይ መታሻለፉ ደማይ፣ ጎንደር አንቺን ነው ዳማይ፣ ጎንደር አበባ ዳማይ፣ ጎንደር አንቺን ነው ደማይ፣ ጎንደር አንቺን ነው ደማይ፣ ኧረ ዳማይ ደማይ ደማይ፣ ኧረ ዳማይ ዳማይ ዳማይ፣ ህመመነ ህመም ያደርገኛል ሳልጠራሽ ከዋልኩኝ መቼ ይነጋልኛል። ህመም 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 ያደርገኛል አረሳሽም ጎንደር ናፍቆት የፋረደኝ እናቴ ሁነሽ ነው የሚያንሰፈስፈኝ ህመም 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 ያደርገኛል ወልቃይት ጠገዴን መተማ ሁመራ እንደ ፍቃል ደባርቅ የጀግኖቹ ጎራ ጎርጎራ ፎገራን መተማና ዳንሻ ከተኮስ የማይስት የወንዶች ማርከሻ ያደርገኛል እናት ዓለም ጎንደር ናፍቆትሽ ቀሎኛል።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ family ዎቼን? ያለው ፈጣሪ ይመስገን ደህና ነኝ። Share like እያደረጋችሁ ለምታበረታቱ ነባሮቼ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። እንኳን አደረሳችሁ ለጥምቀት ማለት ነው። ለብርሃነ ጥምቀቱ እንኳን አደረሳችሁ፣ እንኳን አደረሰን። መልካም የጥምቀት በዓል ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ያው ጥምቀት በዓል እጅግ በጣም ደስ ይላል። እንዲሁም ጎልቶ በሚታየው በጎንደር የታወቀ ነው ማለት ነው። እና ብቻ ግን እግዚአብሔር አምላክ ሀገራችንን ሰላሙን አንድነቱን ያንጣልን ማለት ነው። በቃ ሰላም ሲሆን ነው ሁሉም ነገር ደስ የሚለው፣ ሁሉም ነገር እንትን የሚለው ማለት ነው። እና ፈጣሪ አምላካችን ሰላሙን አንድነቱን ያንጣልን ለማለት ወዳለው። ውድ ቤተሰቦቼ እንኳን አደረሳችሁ ብያችኋለሁ። እንኳን አብሮ አደረሰን ለማለት ወዳለሁኝ ማለት ነው። እና ሰላም ሆኖች ነው ግን የሆነ ቃል ትደጋግም ያለት ማለት ነው ማለት ነው የሚለን እንጃ እንግዲህ አላቅም። ካፌ ላይ ስለለመደብኝ ነው፣ እንዴት እንደሆነ አላቅም። የሆነ ነገር ልና ማለት ነው እላለሁኝ እና ለመተው እሞክራለሁኝ ከቻልኩ ማለት ነው። ካልቻልኩ ደግሞ እንግዲህ ምንም ማድረግ አልችልም። ተለማመዱት ማለት ነው ቤተሰብ።
እና ሁላችሁንም ሰላም ብያለሁ። ያው እንግዲህ ሉሊትም ጎንደር ሄዳለች ጥምቀትን ለማክበር እንደምታዩት ማለት ነው። ስለዚህ ያው ሰሞኑን በዓል ስለሆነ ነው ያልተለቀቀው። በቃ መሆንም አለበት፣ በዓል ስለሆነ እንኳንም አልተለቀቀ በሚለው ማለት ነው። ያው ብጓጓም ብፈልግም እኔም ማለት ነው፣ ግን እንኳንም አልተለቀቀ ያው ጥምቀትን በማስመልከት ነው ማለት ነው። ስለዚህ ጠብቁ። ምናልባት ዛሬም ሊለቁላችሁ ይችላሉ፣ by the way ማለት ነው፣ ሊለቁ ይችላሉ። ግን ቢሆንም ግን ያው ተረዷቸው ለማለት ፈልጌ ነው። ትናንትና የሆነ ላይ ብላይ እንትን ብሎ ልቀቁት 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 የሚል በጣም ብዙ እንትኖች ስላየው ነው comment ኦች ማለት ነው። ውድ ቤተሰቦች፣ እና ሉሊት እንደዚህ ሸር ብላ ጎንደር ገብታለች ጥምቀትን ለመዋል ማለት ነው። ቤተሰብና ያው እንደዛ ነው እላችኋለሁ። በተረፈ ግን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ subscribe ስለምታደርጉኝ እጅግ በጣም ነው የማመሰግናችሁ። የምር family ዎቼ በጣም ነው የምወዳችሁ ማከብራችሁ ማለት ነው። ይሄ ነው፣ እኔ በእናንተ ነኛ። ስለዚህ እናንተ subscribe ባታደርጉኝ፣ እናንተ ባታበረታቱኝ እኔ ብቻዬን ምንም ነገር አልሰራም ማለት ነው። ስለዚህ ወዳችሁ ፈቅዳችሁ ስለምታደርጉኝ እጅግ በጣም አመሰግናለሁ ውድ family ዎቼ ማለት ነው። እና ትናንትና የሆነ ላይ ብላይ እንትን ብዬ ማለት ነው፣ ስራ በጣም በዝቶብኝ ነበር ትናንትና ማታ ላይ እና ላይ ብሌ ዝም ብዬ እንትን ብዬው ነበር እና ልቀቁ ምናምን ምናምን ስትሉ የነበራችሁ ውድ ቤተሰቦቼ፣ የምር መጨረሻ ላይ ራሱ ልክ ወደ ክላሴ በገባውበት ሰዓት ራሱ ማለት ነው ይቅርታ ልጠይቃችሁ ነበረ፣ ግን በቃ አልቻልኩም። በጣም እንትን ብሎ ነበር ማለት ነው። እና ለዚያ ነው ብቻ ማታ የነበራችሁ ሁላችሁም ታውቃላችሁ የነበራችሁ ማለት ነው። እና ውድ ቤተሰቦቼ ስላልቻልኩ ነው። በቃ sorry ብያለሁ፣ ይቅርታ ጠይቄያለሁኝ። ሲቀጥል እጅግ በጣም ነው የምወዳችሁ የማከብራችሁ። መልካም በዓል ይሁንላችሁ። መልካም የጥምቀት በዓል በስደት ሊሆናችሁ ለምታከብሩም እንደዚህ እንኳን አደረሳችሁ ብላችሁ በስልክም እየተደዋወላችሁ ለምትጠያየቁ በሙሉ ማለት ነው። እንግዲህ አጠቃላይ የተዋህዶ ልጆች እንኳን አደረሳችሁ። እግዚአብሔር ሀገራችን ሰላሙን አንድነቱን አምጥቶልን እኛም ደግሞ በሀገራችን በዓል የምናከብር ያድርገን ለማለት እወዳለሁኝ። ሰላም ሁኑልኝ። መልካም ቀን፣ መልካም በዓል።
ልዋል ከደረትሽ ማል ናፈቀችኝ ጎንደር።